ጤና ይስጥልን ውድ የዝግጅቴ ተከታታዮች፣ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ነው ወይ? ዛሬም በአንዳንድ ጉዳይ ልናወራ መጥቻለሁኝ። እንግዲህ በጣም ህፃናቶች ውስጥ በህፃን ሄቨን በለጋነት እድሜዋ በመቀጠፏ ህፃናቶች ውስጥ ውስጣቸው ስሜታቸው እንዴት እንደተነካ፣ እንዴት እንደሚያሳዝኑ ቪዲዮውን ላጋራችሁ ወድጃለሁኝ። ሌላው ማውራት የምፈልገው ወይም ማስተላለፍ የምፈልገው ነገር ምን አይነት ጭንቅላት ያላችሁ ሰዎች ናችሁ? ይሄንን ዘግናኝ ግፍ፣ ይሄንን ድርጊት ከፖለቲካ ጋር አገናኝታችሁ ትርፍ ለማግኘት የምትሞክሩ ሰዎች በጣም ነው የሚያሳዝነው። ማለት እኔ እናንተን ጤነኛ ናችሁ ብሎ ለማሰብና ለመገመት በጣም እቸገራለሁኝ። ምክንያቱም እኔ ብዙ ጊዜ እንዴት እንደዚህ አይነትን ነገር ህፃን ልጅ በግፍ ተገላ ሌላ ፖለቲካ ውስጥ ተገብቶ ሌላ ነገር ማውራት ምን የሚሉት ነገር ነው? እኔ በጣም የማዝነው አንድ የሆነ ሞጣ የሚባል ሰው እያለ እኔ በእውነት ጤነኛ ነው ብዬ ማመን ለመገመት እቸገራለሁኝ። እባካችሁ ቤተሰብ ካለው፣ እዛ አብሮት የሚኖር ቤተሰብ ካለው እርግጠኛ ነኝ መድኃኒቱን ሳይወስድ እየቀረ ነው። የአእምሮ case ያለበት ይመስለኛል። እና መድኃኒቱን ተከታትላችሁ ስጡት። ምክንያቱም እሱን የሚከተልም ሰው አለ። በእርግጥ ነጮች ምን ይላሉ? ተመሳሳይ ሰዎች ይፈላለጋሉ ይላሉ። እና እንዴት አይነት ህሊና፣ እንዴት አይነት አስተሳሰብ ነው ከዚች ልጅ ጋር ፖለቲካን ማገናኘት ማለት? ነገ እኮ በየቤታችን ላለመግባቱ ምንድን ነው ዋስትናችን? የትም ቦታ ብንሆን ምናልባት ውጭ ሀገር ነኝ ብላችሁ የምታስቡ ልትሆኑ ስለሆናችሁ ሊሆን ይችላል። ህግ ያለበት ሀገር ውስጥ ነው ያለን ብላችሁ ልታስቡ ትችሉ ይሆናል። ውጭ ሀገርም ቢሆን እንደዚህ አይነት ነገሮች አሉ፣ ይደረጋሉ። ስለዚህ ምንድን ነው እያስተላለፍ ነው ያለነው ነገር? እንዴት ከፖለቲካ ጋር ይያያዛል የዚች ልጅ ህይወት? ለሚሰማው ሰው ምን ያህል እንደሚዘገንን አይደለም ልጅ ቤተሰብ ላለው ሰው ቀርቶ እኔ ህፃናቶቹን እጋብዛችኋለሁ ወደ በኋላ ላይ ምን ያህል ስሜታቸው እንደተጎዳ፣ ምን ያህል ውስጣቸው እንደደማ ነው የሚያሳየው። ህፃናቶቹ እንኳን ከሰው አልፎ እንስሳ በእንስሳ ላይ፣ በተመሳሳይ እንስሳ ላይ ጥቃት ሲደርስበት ምን ያህል shocked እንደሚያደርጉ በብዙ እንትኖች እናያለን። እንስሳዎቹ እንኳን ማለት ነው። እና እኛ ምንድን ነው ከእንስሳ ያነስን? ብዙ ሰዎች ከእንስሳ ያነሳችሁ ሰዎች አላችሁ። እባካችሁ ለማስተዋል ሞክሩ። ፖለቲካ ፖለቲካ ነው። ምንም የሚያገናኘው ነገር የለም ከዚች ህፃን ልጅ ጋር። እባካችሁ። ሌላው ደግሞ መናገር የምፈልገው ነገር በቃ የዚች ልጅ ደም በእግዚአብሔር መንበር እስካሁን አንድ አመት፣ ሐምሌ 25 ነው እንግዲህ ድርጊቱ ተፈጸመ የተባለው። Almost አመት አለፈው። አመት ከአንድ ወር አካባቢ ሊሆነው ነው። ይህ በሚሆንበት ሰዓት እስከ ዛሬ ድረስ በግፍ እንደተገደለች እግዚአብሔር ስለሚያውቅ ደሟም እየጮኸ ስለሆነ በቃ ፈረደ እግዚአብሔር። ይህ ሰው እኮ ሊወጣ ነበርም ሁሉ የሚባል ወሬ አለ። ስለዚህ ይቺ እናት፣ ይቺ ምስኪን እናት የልጅነት ጓደኛዋን በብዙ ነገር ዋጋ ከፍላ፣ ማንም ኢትዮጵያዊ እናት ብዙዎቻችን ስናድግ ዋጋ ተከፍሎልን ነው፣ especially በእናቶች ማለት ነው። አባቶችም በጣም ዋጋ የሚከፍሉ እንዳሉ ሆነው ግን እናት ናት ዋጋ የምትከፍለው። ቀን ከሌሊት እየሰራች ነው ልጆቿን manage እያደረገች ያለችው። ስለዚህ እቺ እናት ወጣ ለማበዷ እስከ ዛሬ ድረስ በጤና መኖሯ ራሱ የእግዚአብሔር ስራ ታምር ነው። ይህን መልእክት እንድታስተላልፍ ስለተፈለገ ነው። የግድ በእኛ ላይ እስካልደረሰ ድረስ ብለን በሰዎች ቁስል እንጨት የምንሰድ ሰዎች በእርግጥ ጤነኞች አይደለንም። ግን ደግሞ እንደ ጤነኛ ማውራት የምንችል አይነት ምንመስል ሰዎች አለን እና እባካችሁ መድኃኒት ሳትወስዱ ሚዲያ ላይ አትውጡ። እንደዚህ አይነት ሰዎች በእርግጠኝነት ይሄ abnormal mind ያላችሁ ሰዎች ናችሁ እና ከ mentality case ጋር የተገናኘ ነገር ስላለባችሁ እስካሁን ካልተመረመራችሁ የሕክምና ባለሙያ እያችሁና ተመርምራችሁ መድኃኒታችሁን ውሰዱ። እና ይህ ሰውዬ በጣም የሚናገረው ነገር አንዴ እዛ ነዋሪ ሰዎቹን የሚያውቃቸው ግለሰብ ጋር ደውሎ ያወራ ነበር እና ልጁ የቤተ ክርስቲያን አገልጋይ የቅዱስ ሚካኤል የማህበር ቋሚ ተሰላፊ አስተናጋጅ ነው ምናምን ይላል ያ የሚያውቀው ሰው የዚህን የወንጀለኛ ባለ ታሪክ ሲናገር። እና ከአንዳንድ አንስቶ ምንድን ነው ያለው? ኦርቶዶክስ ትክክል አይደለም አይደለ ያልኳችሁ ይላል። ምን አይነት ሰው ነው እንዴ? ከኦርቶዶክስ ጋር የሚያገናኘው ነገር ምንም ነገር የለም። አንዴ ፖለቲካ ይረግጣል፣ አንዴ ሃይማኖት ይረግጣል። በዚች ልጅ ደም በቃ ማዘን የማይፈልግ ከሆነ፣ የዚህ አይነት የደፋሪው አይነት mentality ያለው ሰው ከሆነ አርፎ ቢቀመጥስ? ስለዚህ ከቤተ ክርስቲያን ከኦርቶዶክስ ጋር አብሮ ያያይዘዋል፣ ከዚህ ከፖለቲካ ጋር። ሲጀመር ማንም ሰው እኮ የሆነ ሃይማኖት ውስጥ አለ። እሱ ማለት ግን ንጹሕ ያደርገዋል ማለት አይደለም። ምክንያቱም ይሁዳም እኮ ከክርስቶስ ጋር ሐዋርያ ሆኖ ተመርጧል። ግን በእጁ በልቶ በእጁ ጠጥቶ አበርክቶ ያበረከተለትን የክርስቶስን ታምር እያየ እየበላ እየጠጣ ነው አደለ? በ30 ብር ክርስቶስን የሸጠው። ስለዚህ ይህ ማለት ክርስቶስ ትክክል አይደለም ማለት ነው ከይሁዳ ጋር ስለነበረ። ምን አይነት ጭንቅላት ነው ግን? ምን አይነት አስተሳሰብ ነው? እንደዚህ አይነት ሰዎች እባካችሁ እረፉ፣ ብትታገሱ ጥሩ ነው። እንደዚህ የማይባል ነገር አይባልም። ሌላው ነገር ደግሞ ማስተላለፍ የምፈልገው ምንም ጥያቄ የለውም፣ በየትኛውም ሀገር ይሄ የሴቶች መደፈር፣ ህፃናት ላይ ጥቃት መድረስ፣ በተለያየ ነገር abuse መደረግ የተለመደ ሆኗል። ለምሳሌ አማራ ክልል ላይ እኔ አሁን ካለው ነባራዊ አንጻር ማውራት የምፈልገው ከበፊት ጀምሮ ብዙ ጥቃቶች ይደርሳሉ። ይሄ ምንም ሀቅ እኮ ነው። ይህ ማለት ግን አንድ ወንጀለኛ ወይም አንድ ደፋሪ የሆነ በብሔር ስር ተደብቆ በፖለቲካ ስር ተደብቆ ያንን ወንጀል እንዲሰራ መፍቀድ መቻል የለብንም። ወንጀል ወንጀል ነው። ይህ ወንጀለኛ በአማራ ክልል ስለተገኘ፣ ወንጀለኛ በሌላ ክልል ስለተገኘ የግድ ይህን ወንጀለኛ ወንጀለኛ ስንል የአማራ ክልል ሕዝብ ይነካል ማለት አይደለም። ብዙ ሴት ያለው፣ ብዙ ማንነት ያለው፣ ብዙ ጨዋ፣ ብዙ ስነ ስርዓት ያለው ማህበረሰብ ያለበት አካባቢ ነው። ነገር ግን ደግሞ ብዙ ጋጠወጥ ያሉበት ደግሞ እንደሆኑ እዛ እንዳሉ መረሳት የለበትም። አሁን ይሄ እንደዚህ ወጣ እንጂ እሙሀይ አገልጋይ ናት፣ ቤተ ክርስቲያን አቃቢ ሕግ ሆና እግዚአብሔርን ተከትላ ኑሮዬ ህይወቴ እግዚአብሔር ነው መንገዴ ብላ የሄደች ሴት አይደለችም እንዴ? በዛ ባለው አባት ተደፍራ የወለደችው የዚህ ሴትዮ የኒሞሀይ case የት እንደደረሰ ራሱ ሚዲያ ላይም ቀረበ፣ ተራገበ፣ ምን አለ፣ ዲኤንኤን እሳቸውም ቀረቡ፣ እኔ አይደለሁም አሉ። ዲኤንኤን ምርመራ ይደረግ ተባለ። ዲኤንኤን ምርመራ እኔ ምናልባት ካልሰማው አላውቅም። እስካሁን የሰማሁት ነገር ግን እኔ በግሌ የለም። ዲኤንኤን ምርመራ መጥቶ ይፋ ሲደረግ አላየሁም። የት ነው ይሄ እየተደረገ ያለው? በየቦታው በየአካባቢው እንደዚህ አይነት ነገር ይደረጋል። ምንም ጥያቄ የለውም። ማውገዝ ነው መቻል ያለብን። እንዴ አይደለም ለምን የእናታችን ልጅ ወይም የወለድነው ልጅ ለምን አይሆንም? ምን አይነት mentality ነው? በአሰቃቂ ሁኔታ ልጆች እየተገደሉ ቤተሰብ ልጅን፣ ለነገሩ እኔ በቤተሰቦቹ አልፈርድም። አሁን ቤተሰቦቹ ብዙ ሰው እንዴት አይነት ሰዎች ናቸው፣ እንዴት እንደዚህ ያደርጋሉ ምናምን። ታዲያ ይሄ ሰው እኮ ከዛ ቤተሰብ ነው የወጣው። ስለዚህ እንዴት ነው እኛ በቤተሰቦቹ ልንፈርድ የምንችለው? ባያስመልጡት ነው የሚገርመው፣ ባይከላከሉለት ነው የሚገርመው። ከተወለደ ጀምሮ ሳያርሙ ያሳደጉት አረም ይሄንን ከማድረግ ውጭ ሌላ ምን ሊያደርግ ይችላል? የዚህ ልጅ መስታወቶች እኮ ናቸው ቤተሰቦቹ።
ስለዚህ ልክ ናቸው። ይህ ልጅ በዚህ አይነት አስተዳደግ ነው ያሳደጉት። በዚህ አይነት ስነ ስርዓት ነው የቀረጹት። ስለዚህ እሱ እንደዚህ በማድረጉ ለቤተሰቦቹ ነውር አይደለም፣ ትክክል ነው፣ ወንጀል አይደለም። ምክንያቱም ሲያሳድጉት በዚህ አይነት መልኩ ነው የዘሩት። ስለዚህ ከአረም ጋር የዘሩትን ከወለዱት ጀምረው ያላረሙትን አረም ለምን ቤተሰብ እንዴት ወንድሙ ይደግፋል፣ እንዴት እህቱ እንደዚህ ታደርጋለች የሚባል ነገር የለም። ምክንያቱም እነሱ በዛ መልኩ ነው ቀርጾ ያወጡት ያበቀሉት። እኔ በእነሱ አልፈርድም። እነሱም በተመሳሳይ case በዛ አይነት መልኩ ነው፣ ወንድምየውም በዛ አይነት መልኩ ነው የመጣ። እዛ እድሜ ላይ እስኪደርስ ድረስ እሱም ብዙ ወንጀል ያለበት ሰው ሊሆን ይችላል። ተመሳሳይ ነው የሚፈላለገው። በቤተሰቦቹ አልፈርድም። እኔ ሚዲያ ላይ ወጥተው እንዲህ በድፍረት እንዴት አይነት፣ ያው እንደነገርኳችሁ abnormal mind ያላቸው ሰዎች ናቸው ብዬ ነው የማስበው፣ እርግጠኛም የምሆነው ማለት ነው እንጂ ሰው የሆነ ሰው ይሄንን ነገር ይቺን ህፃን፣ ምንም የማታውቅ ህፃን፣ ተናግራ ማታስቀይም ህፃን ለፖለቲካ ጥቅም ማዋል ጤነኝነት ነው ብዬ አላስብም። እንዴ ሁሉም ሰው እኮ ሲወራ ሚዲያ ላይ የቀረበውን ሁሉ ሲከተል ምን ሲል እኮ የማያገናዝብ ሆኖ አይደለም። ወይም እናንተ ሚዲያ ላይ ወጥታችሁ ትልልቅ የሆነ ተከታዮች ስላሏችሁ፣ ብዙ ተከታዮች ስላሏችሁ ጭራሽ እንደው ህዝቡን እንደ ሞኝ፣ እንደ ጅል፣ እንደናንተ በሽተኛ አድርጋችሁ ነው እንዴ የምትቆጥሩት እንዴ? በጣም ብዙ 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 top mind ያላቸው ሰው የሆኑ ማገናዘብ፣ መስማት፣ መፍረድ፣ ማየት የሚችሉ ማህበረሰብ ያለበት አገር ውስጥ እኮ ነው ያለነው። እናንተ ግን የምታስቡት በቃ ተጫወታችሁበት ይህን ህዝብ። በጣም ነው ማዝነው። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። በብሔር በሃይማኖት ስር እንዲህ ያደረገ ሰው ለማሸማቀቅ መሞከር፣ ከሆነ ነገር ጋር ወንጀለኛ ነፃ ለማውጣት ከሆነ ነገር ጋር መወሸቅ፣ መደበቅ ምን የሚሉት ነው? የፈለገውን ለምን አይሆንም? ወንጀል እስከሰራ ድረስ፣ እንዲህ አይነት ግፍ እስከሰራ ድረስ ይህ ሰው ብሔርም ሃይማኖትም ምንም ነገር አይወክለውም፣ ሊኖረውም አይችልም። እንዴ ብሔር ቢኖረው እኮ ሰፊውን የአማራ ህዝብ አክብሮ በዛ አይነት መልኩ እንደዚህ አይነት ድርጊት አይፈጥርም፣ አያደርግም ነበረ። ሃይማኖት ቢኖረውም እንደዛ። ይህ ሰው በሃይማኖትና በብሔር ተወሽቆ የሚኖር አረመኔ ሰው ነው። አረመኔ፣ ለማንም የማይመለስ። እኔ በጣም ነው ስሜታዊ የሚያደርገው የሰው ልጅ መከላከል በማይችሉ ህፃናት ላይ፣ አቅም በሌላቸው ህፃናት ላይ፣ ጩሆ በማያሸንፉ ጉልበት ኑሯቸው በማይታገሉ ህፃናት ላይ እንዲህ አይነት ግፍ መስራት። የዚች ልጅ እንዳልኩት የዚች ልጅ ግፍ መንበረ ጸባዖት ድረስ ስለ ጮኸ የሌሎችም ህፃናት ግፍ እንዲወጣ ፈጣሪ ስለፈለገ ነው እንጂ ብዙ አሉ፣ ብዙ እናቶች አሉ፣ ብዙ የሚያለቅሱ፣ ሚዲያውን የማያውቁ፣ ፊደል ያልቆጠሩ፣ ግን ልጆቻቸው በተለያየ መልኩ ጥቃት ደርሶባቸው እጃቸው ላይ የሞቱ ብዙ እናቶች አሉ። Remote area ገጠር ውስጥ በየቦታው አሉ። ይቺ እናት ፊደል ስለቆጠረች፣ ሚዲያ ፈልጋ ማግኘት ስለቻለች የልጇን ግፍ በአደባባይ ወጥታ ተናግራ ዓለም ሰማው፣ ዓለም ዘገበው። እነዛ እናቶችስ ከአፈርና ከጭቃ ውጪ የማያውቁ፣ አፈር እየገፉ የሚኖሩ እነዚህ እናቶችስ ብለው ለፈጣሪ ፍርድ ሰጠው የተቀመጡ እናቶች አሉ ብዙ። ስለዚህ እኔ በጣም ነው እንትን የማደርገው፣ በጣም ነው ማዝነው።
በጣም ነው የሚሰማኝ። እንደዚህ አይነት ሰዎች እባካችሁ እረፉ። ቤተሰብ ካላችሁ ደግሞ ሆስፒታል ወስደው ዶክተር እያችሁ መታየት አለባችሁ። ይህን ነው ማስተላለፍ ፈልገው። ሌላው እንዲህ አይነት በህፃናት የሚደርሰው ግፍ በተለያየ ነገር ሰው በየጊዜው ነው ደሙ የሚፈሰው፣ በየጊዜው ነው ወጣቱ የሚያልቀው። የገሌ የገሌ ማለት አልፈልግም። ሁሉም ሰው እኩል ነው። ሰው ሰው ነው። ሰው ባለቤት አለው። ፈጣሪ የሚባል ባለቤት አለው። ቋንቋ መግባቢያ ነው። እንስሳቶች ሳይቀሩ የሚግባቡበት የየራሳቸው ቋንቋ አላቸው። ቋንቋ መግባቢያ እንጂ የማንነት መለኪያ መገለጫ አይደለም። ሰው መሆን ነው የማንነት መገለጫ። ሰው መሆን ነው የማንነት መለኪያ። ነገር ግን እኔ የዛኛው የዚህኛው ሰው በመሞቱ ይሄኛው ሙቶ አሸነፈ፣ ይሄኛው ገሎ አሸነፈ፣ ይሄኛው ሙቶ ተሸነፈ፣ ይሄኛው ገሎ አሸነፈ የሚል አስተሳሰብም የለኝም፣ እንዲኖረኝም አልፈልግም። ምክንያቱም የሰው ልጅ ባለቤት ያለው፣ እግዚአብሔር የሚባል ፈጣሪ ያለው፣ ባለቤት ያለው፣ እስከ ሞት ድረስ የተከፈለለት፣ የደም ዋጋ የተከፈለለት ነው ሁሉም ሰው። ስለዚህ በየቦታው ደማቸው እየፈሰሰ ያሉ ሰዎች እግዚአብሔር እያየ ባለቤት ያለው ብያችኋለሁ። የሰው ልጅ አይደል? እግዚአብሔር እያየ በመስቀል ላይ ደሙን አፍስሶ ስጋውን ቆርሶ ዋጋ የከፈለለት ሰው ሲሞት እግዚአብሔር እያየ ዝም የሚለው ለምን ይመስላችኋል? እግዚአብሔር ስለሌለ ነው ነውስ ፍርድ ስላቆመ አይደለም። እግዚአብሔርን ባላወቁት መጠን ለክፉዎች ተላልፈው ተሰጡ ነው የሚለው የእግዚአብሔር ቃል። ስለዚህ ይሄ የሚሰራው ኃጢአት እኮ ነው። ህፃናት እንዲህ በግፍ የሚገደሉት፣ እርስ በርሳችን እንዲህ የምንበላለው፣ አንዱ አንዱን የሚያሳብደው፣ ቅጠል እየበጠሰ ስር እየማሰ እገሌን አሳብድልኝ፣ እገሌን ከሰው በታች አድርግልኝ እየተባለ ያ ሰው በማያውቀው አእምሮ ተይዞ ጭንቅላቱ ተይዞ ከሰው በታች ሆኖ መንገድ ላይ ወጥቶ እየለመነ የዚህ ሁሉ ሰው በደል፣ የዚህ ሁሉ ሰው እንባ በራሳችን ያመጣነው መዓት ነው። በማንም ማሳበብ የለብንም። በማንም። ምክንያቱም እግዚአብሔር ሰውን የሚቀጣው በራሱ በሚሾመው ሰው ነው። ስለዚህ እንደው ምን መዓት መጣብን፣ እንደው ምን፣ እኛ ራሳችን ያመጣነው መዓት ነው። ይሄው በአደባባይ እኮ እየታየ ነው፣ የትም ቦታ ማለት ነው። የትም ቦታ ይሄንን ነው ልናወግዝ የሚገባው። ይሄንን በደል ነው ልናወግዝ የሚገባው። ከጎረቤታችን ያለውን ስር ማሹን ቅጠል በጣሹን ተው ማለት መቻል አለብን። ይኸው በአደባባይ አቅም የማይኖራቸውን ህፃናት እያፈነ እየቆራረጠ የሚገለውን ጨካኝ ተው ብለን ተረባርበን ማስቆም ነው ያለብን። ያን ጊዜ ደም መፍሰስ ይቆማል። እግዚአብሔር ይመጣል፣ ያየናል። ለክፎች ተላልፈን እንድንሰጥ አይፈቅድም። ስለዚህ እኛ በራሳችን ያመጣነው ኃጢአት በደል ገና ደማችን ይፈሳል፣ ገና እንሞታለን፣ እንገደላለን። ስለዚህ ፍትህ በዚህ መልኩ ፍትህን ከህግ አትጠብቁ። ፍትህ እጃችን ላይ ነው ያለው። ፍትህ በእጃችን ነው ያለው። እንደዛ ስል በእጃችን ነው ያለው ማለት እጆቻችንን ከኃጢአት ስንሰበስብ፣ እግዚአብሔርን ብዙ ነገር ከማድረግ እንደዚህ እንደዚህ አይነት ስራዎችን ከመስራት ስንቆጠብ ፍትህ እናገኛለን። ምክንያቱም ተላልፈን ለክፉዎች አንሰጥም።
ስለዚህ እባካችሁ ይህንን ጭምር ነው ማስተላለፍ የምፈልገው። አብራችሁን ስለቆያችሁ አመሰግናለሁ።